ያን ጊዜ እሱ ምን አደረገ? እርምጃ ወሰደባት። በሴፍ አንገቷን ቆረጣት። ቅዱስ ቁርባን በከይሲ ተበልቶ ከሚጠፋ ከይሲውን በልተን እኛ ብንጠፋ ይሻለናል ብሎ ቅዱስ ቁርባኑን ያከበሩበትን የሃይማኖታቸውን ልክ ተመልከቱ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተወዳጆች የእግዚአብሔር ቤተሰቦች፣ የጉጌ ሚዲያ ተከታዮች በመላ ዓለም ላይ የምትገኙ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን። ቸርነቱን ምሕረቱን ይቅርታውን ከኛ አላራቀምና እናመሰግነዋለን። ሁላችሁም የጉጌ ሚዲያ የጎጆ ቅለሳና የስንክሳራዊ ትምህርት መርሃ ግብሮች ተከታታይ እንድትሆኑና እነዚህ ወርቃማ ትምህርቶች እናንተ ጋር መድረስ እንዲችል subscribe በማድረግ ጀምሩ። እግዚአብሔር ሁላችንን የሚባርከን። ስንክሳር ዘወርሃ ሐምሌ፣ የሐምሌ ስንክሳር ሐምሌ 1 የሚነበብ ነው። በዕለቱ ከሚታወሱት ቅዱሳኖች መካከል ቅድስት ቅፍሮንያ አንዷ ነች። ቅድስት ቅፍሮንያ ማን ነች? የምታስገርም ጻድቅ ብፅዕት ናት። ለ50 መነኮሲያት አበምኔት የሆነች ኦሪያና ለተባለች አንድ ትልቅ እናት ይቺ ቅፍሮንያ የተባለች እናታችን እህቷ ነች ማለት ነው። እቺ እህቷ በሚገባ በሃይማኖት ስርዓት ኮትኩታ አሳድጋታለች ማለት ነው። አሳድጋታለች። በዘመኑ የነበረ ዲዮቅልጣኖስ የሚባል ንጉሥ ተነሳና ለጣዖት እንዲሰግዱ ሰዎችን ጣዖት አሰርቶ ለጣዖት ስገዱ አላቸው። ሕገ እግዚአብሔር ለእግዚአብሔር ለአምላክህ ብቻ ስገድ የሚል ሕግ አለ። ዲዮቅልጣኖስ ደግሞ ምስል አቁሞ ለጣዖት ስገዱ ብሎ አዋጅ አውጥቷል። ያኔ ይቺ ኦሪያና የተባለች የቅድስት ቅፍሮንያ እህት አበምኔታቸው ማለት ነው። አበምኔቷ የሆነችው እቺ ጻድቅ እናታችን በፍጹም ለዲዮቅልጣኖስ ሐውልት አትስገዱ፣ በፍጹም ዲዮቅልጣኖስ ላቆሙ ሐውልት አትስገዱ ብላ አስተማረቻቸው ይላል። ያኔ ዲዮቅልጣኖስ ሰማ፣ አወቀ። ምን አደረገ? ወታደሮቹን ላከ ወደ ኦሪያና፣ ወደ አበምኔቷ ወታደሮቹን ላከና ይዛችሁ ኑ፣ ትታሰር፣ ትንገላታል። ያኔ የሚገርም ነገር ተከሰተ። እሱም ምንድን ነው? ለአበምኔቷ እህት የምትሆን እቺ ቅድስት ቅፍሮንያ የተባለች እናታችን ኦሪያና እኮ አርጅታለች። ያረጀን ሰው ወስዳችሁ ብታስሩት ምንም ጥቅም የለውም። ብትገሉትም እንደው ለመሞት አንድ ሐሙስ የምትቀራ ስለሆነ ምንም እንደውም እንደገደላችሁ አይቆጠርም፣ እድሜውም ስለደረሰ። ስለዚህ እኔ ወጣት ነኝ፣ ልጅ ነኝ፣ ስለ እሷ ፋንታ እኔን ይሰሩኝ፣ እኔን ውሰዱኝ አለቻቸው ይላል። እውነት ነው። አሮጊት ከምንገድል እችን ብንገድል ሰዎችም ይማራሉ፣ ይፈራሉ ብሎ ቅድስት ቅፍሮንያን ወሰዷት ማለት ነው። ከወሰዷት በኋላ እስር ቤት አስገብቷታል፣ ደብድቧታል። በመንኮራኮር እንኳን እስክትፈጭ ድረስ ብዙ ስቃይ አድርሶባታል። ነገር ግን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እየረዳት ምንም በደል ሳይደርስባት ጸንታለች። ካጂ ለጣዖት ስገጂ፣ ለዚህ ጣዖት ሰዊ ስትባይ በፍጹም የምስጋናን ፍሬ ለክርስቶስ እሰዋለሁ፣ እግዚአብሔርን ብቻ አመሰግናለሁ፣ ለእግዚአብሔር ብቻ እሰግዳለሁ ብላ ጸንታለች። በመጨረሻም ንጉሱ በጣም ባስቸገረች ጊዜ፣ እምቢ ባለችው ጊዜ አንገቷ እንዲቀላ ሆኖ ሰማዕትነትን ተቀብላለች ማለት ነው። የሚገርም ነው። ቅድስት ቅፍሮንያ በዚች ዕለት ከእግዚአብሔር የሚገርም ቃል ኪዳን ተቀብላበታለች። እንደ ቅድስት ቅፍሮንያ እግዚአብሔር ለእኛም ሃይማኖታችንን ያብዛልን። በዚሁ ቀን በሁለተኛ ደረጃ የሚታወሱ ደግሞ ሁለት አስደናቂ አባቶቻችንን እናገኛቸዋለን። ቢኪዮስና ቢንያምን ይባላሉ። ወንድማማች ናቸው። የሚገርም ነው። ወንድማማች ከመሆን በላይ ደግሞ ቀሳውስት ናቸው። የቤተክርስቲያን አባቶች የሚቀድሱ የሚያቆርቡ ናቸው። የሚገርማችሁ ደግሞ አባታቸውም ጭምር ቄስ ነው። አቤት መታደል ነው! በነገራችን ላይ መታደል፣ አንተ ቄስ፣ ልጅህ ቄስ፣ የሚገርም በቃ ይህ መታደል ነው። እናም እነዚህ ሁለቱም ሰዎች ዘውትር የሚጸልዩ፣ እግዚአብሔርን የሚያገለግሉ ፍጹማን፣ እግዚአብሔር ደግሞ በእጃቸው ብዙ ገቢረ ተአምራትን የሰራ የበቁ ጻድቃን ናቸው። የበቁ በነገራችን ላይ የበቁ ጻድቃኖች ነበሩ። እንደው ከታሪካዎቻቸው መካከል አባ ቢንያሚን አንድ ቀን ቅዳሴ ሊቀድሱ ልብስ ተክህኖ ለብሰው ወደ ቤተ መቅደስ ገቡ ይላል። ያኔ አባታቸው ሊሞት ተቃረበ። ልብ በል፣ መልእክተኛ መጣ። አባትህ ሊሞት ነው፣ ና ቶሎ በል፣ አባትህ ሳይሞት ተመልከቶ ተሰናበቱ አሉት። ያሳዝናል ወዳጆች፣ አባታችሁ ሊሞት ነው፣ ልጄን ጥሩልኝ ብሎ በቃ አንተ መሄድ ሲያቅትህ፣ አንቺ መሄድ ሲያቅትሽ፣ አያችሁ፣ በጣም ሆድ ይበላል። አባ ቢንያምን ግን ያደረገው እንዲህ ነው። እንግዲህ ቢቆየኝ የእግዚአብሔር መልካም ፍቃድ ሆነ፣ ባይቆየኝና ብሞትም የእግዚአብሔር መልካም ፍቃድ ሆነ። እኔ ግን የጀመርኩትን ስርዓተ ቅዳሴ ሳላጠናቅቅ ሳልጨርስ አልሄድም አሉ። ከቅዳሴ አቋርጠን የምንወጣበት የእኛን ነገር ደግሞ ሲያስቡ ስልክ ስለጠራን አይደለ ከቅዳሴ ለቀን የምንወጣው? ሰው ስለጠራን ለቀላል ነገር ሰው ስለጠራን ቅዳሴ አቋርጠን እንወጣለን። የበቁ ሰዎች ግን ለእግዚአብሔርና ለስርዓቱ ክብር ያላቸው ሰዎች ግን አባቴ እየሞተ ነው እንኳን ሲባል አይ አይሆንም፣ ጨርሼ አጠናቅቄ ባርኬ ህዝቡን አሰናብቼ ወደ አባቴ እሄዳለሁ፣ ካገኘሁ አቅፌ ስሟለሁ፣ ከሞተም አክብሬ ቀብሯለሁ አለ አባ ብንያምን። የሚገርማቸው ግን ቅዳሴው ተጠናቆ እሳቸው ሲሄዱ አባታቸው አርፈዋል። ግን የሃይማኖታቸው ጽናት እንደጸና ነበር። ሌላ ደግሞ የሚያስገርም ታሪክ አላቸው። የሚያስገርም ታሪካቸው ምን እንደሆነ ታውቃላችሁ? ለህሙማን የሚሆን ከቅዳሴ እንግዲህ ከቅዳሴ ከተቀደሰ በኋላ የታመመ የደከመ ሰው ከተገኘ እንደ ቅዱስ ቁርባን ሳይቀበል እንዳያርፍ እንዳይሞት ተብሎ በሳጥን የሚቀመጥ ስጋ ወደሙ ነበራቸው። ይህ ስርዓት ነበራቸው። ቅዱስ ቁርባንን በሳጥን የማቆየት ማለት ነው። ከዛ አንድ ሰው ታሞ ለማለፍ ወይ ለመሞት ሲቃረብ እንግዲህ ሮጦ ያንን ያቆርቡታል ማለት ነው። ቢያንስ የእግዚአብሔርን ስጋ ደሙ የእግዚአብሔርን ስጋውና ደሙን ሳይቀበል እንዳያርፍ ነው። ተመልከቱ ሃይማኖታቸው ጽናት። ቢኪዮስና ቢንያምን ባዩት ጊዜ ደነገጡ፣ ፈሩ ይላል። ፈሩ። ከዛ በኋላ አንድ ነገር ወሰኑ። በቃ የእግዚአብሔር ስጋና ደም በፍጹም መሬት ጠብ ማለት የለበትም። በቃ ይሄንን ከይሲ እንብለዋሉ። ያልተፈቀደ ነው፣ በመጽሐፍ የተከለከለ ነው ከይሲ መብላት። እግዚአብሔርን ጠየቁት፣ ፍቃድ እግዚአብሔርን ጠየቁት። ቅዱስ ቁርባን በከይሲ ተበልቶ ከሚጠፋ ከይሲውን በልተን እኛ ብንጠፋ ይሻለናል ብለው ቅዱስ ቁርባኑን ያከበሩበትን የሃይማኖታቸውን ልክ ተመልከቱ። እኛ ግን ለልጆቻችን ነው የምናቆርበው። እኛ ግን አንቆርብም። ልጆቻችን እንኳን ስናቆርባቸው ጥንቃቄ አናደርግም። በፍጹም እኮ እናቶች ሕፃን ልጆቻቸውን እያቆረቡ እጃቸውን ከስር ይዛሉ። በፍጹም አይደረግም። እጃቸው ላይ ቢነጥብ ምን ያደርጉት? ምን ሊያደርጉት? እንዴት ሊሆን ነው? ስለዚህ እንደዛ አድርጎ የእግዚአብሔርን ስጋውና ደሙን አክብሯል። በመጨረሻም እንግዲህ ከይሲውን ከበሉ በኋላ አርፏል ማለት ነው። በዚህ መጽሐፍም ተጽፏል። በረከታቸው ይድረሰን። የቅዱስ ቢኪዮስ እና ብንያምን። በሶስተኛ ደረጃ የሚታወሰው ሐምሌ 1 ላይ ሐዋርያ ቅዱስ ቶማስ ነው። ቶማስ ዲዲሞስ የተባለ ቶማስ ከ12ቱ ሐዋርያት መካከል አንዱ የሆነ ቶማስ፣ ከሰዱቃውያን መካከል የተጠራ ቶማስ፣ ትንሣኤ ዘጉባኤን የማያምን የነበረ ቶማስ፣ ሰው ከሞተ በስብሶ ይቀራል እንጂ ይነሳል ብሎ ከማያምኑት ማህበረሰብ ውስጥ የተጠራ ቶማስ በዛሬ ዕለት ይታወሳል። ተመልከቱ፣ የቅዱስ ቶማስ በረከቱ ትድረሰን። ቅዱስ ቶማስ በዚህች ዕለት ያደረገውን ታምር ልንገራችሁ። ስራ የሚሰሩ ሰዎችን ጎበኛቸው። ሲጎበኛቸው ደግሞ በረከት እንዲሆናቸው ባርኮ ቀድሶ እንጀራን ቆርሶ ሰጣቸው። እንጀራ ቆርሶ ሲሰጣቸው ሁሉም በሉት። በረከት ነው። የአባት ቡራኬ፣ የጳጳስ ቡራኬ ነው። ቅዱስ ቶማስ ጳጳስ ነው። የጳጳስን ቡራኬ ሁሉም ተቀብሎ በሉት። እኛም የቅዱሳን አባቶቻችንን እኮ ቡራኬ እየተሻመን ነው አይደል የምንበላው? እንደዛ ማለት ነው። ነገር ግን አንድ ነገር ተከሰተ። አንድ ወጣት፣ አንድ ጎልማሳ ከቅዱስ ቶማስ የተቀበለውን እንጀራ ሳይበላ እጁ ላይ ደርቆ ተቀምጧል። ብላ እንጂ በቃ መብላት አልቻልኩም አላቸው። እጁን ወደ አፉ ማድረግ አቃተው። ለካ እጁ ደርቃለች። ልብ ብሎ እግዚአብሔር ልጆች፣ እግዚአብሔር በቅዱስ ቶማስ እጅ የሰራውን ተአምር ስሙ። እጁ ደርቃለች፣ እጁ ደርቃለች።
ከዛ በኋላ ወደ ቅዱስ ቶማስ ወሰዱት። ምን ሆነሃል አለው። እጄ ደረቀች፣ እጄ ወደ አፌ ማለት አቃተኝ አለው። በል እግዚአብሔር ያወቀብህ ከኛ የደበክ እግዚአብሔር ግን የሚያውቅ የሰራው አንድ ነገር አለ፣ እሱን ለእኔ ንገረኝ አለው። ሰውየው ለቅዱስ ቶማስ እንዲህ ብሎ ነገረው። ብፁዕ አባታችን አንተ ንጽሕናን ቅድስናን አስተማርከን። አዎ አታመንዝሩ፣ አታሴስኑ፣ ከሚስታችሁ ጋር ብቻ ኑሩ ብለህ በመጽሐፍ ያለውን አስተማርከን። ግን ያቺ በመሸታ ቤት ውስጥ የምትገኘው ሴት ግን ዘወትር ከኔ ጋር እንተኛ እያለች ነዘነዘችኝ አለው። ከኔ ጋር እንዘሙት፣ ኃጢአት እንስራ፣ አዎ ብላ ነዘነዘችኝ አለው። ተመልከቱ፣ ሳይፈልግ እሱ እንደ ቅዱስ ዮሴፍ ማለት እኮ ዮሴፍ የጲጥፋራ ሚስት እንዳረገችው ማለት ነው። ከኔ ጋር ተኛ አሁን ንጉሱ የለም እንዳለችው። አይ ያ የቅዱስ ቶማስ መንፈሳዊ ልጁም እንደዛ ነው የሆነው። እሱ ሳይፈልግ ንጽህናን ቅድስናን እየፈለገ ይቺ በመሸታ ቤት ውስጥ የምትገኘው ሴት ግን ከኔ ጋር አብረን ካንተኛ ብላ ነዘነዘችው ይላል። የኃጢአት መንገድ ልትሆንበት ማለት ነው። እንዲህ በነዘነዘችን ጊዜ በሴፍ አንገቷን ቀልጬ ገደልኳት አለው። እንዴት እንዲህ ታደርጋለህ ብሎ ተቆጣው ቅዱስ ቶማስ። ያን ጊዜ ወደ ሴትዮዋ ውሰደኝ አለ ቅዱስ ቶማስ። ቅዱስ ቶማስን እየመራው ሴትዮ ወዳለችበት ቦታ ወሰዱ። ቅዱስ ቶማስ በእጅጉን አዘን አለቀሰላት። በአልጋ ላይ አስተኝቷት ወደ እግዚአብሔር ጸለየ። ከጸለየ በኋላ እንዲህ አለው፣ በል አንተ ሰው አለው፣ እጅን ታጠብ አለው። አጠቡ፣ ንጹሕ እንዲሆን አደረጉ። ከዛ በኋላ እንዲህ በላት አለው፣ ሄድና በፊት በእጄ በሴፍ አንገትሽን ብዬ ገደልኩሽ፣ አሁን ደግሞ በሃይማኖት ክርስቶስ በእጄ ያነሳሻል በላት አለው። ያኔ እንዲህ ባላት ጊዜ ሴትዮዋም አፈፍ ብላ ተነሳች። ሰው ሁሉ እግዚአብሔርን አመሰገኑ፣ እግዚአብሔርንም አመለኩ ይላል። ቅዱስ ቶማስ ይህንን የሚመስል ገራሚ ተአምር የሆነውን ስራ በዛሬ ዕለት የፈጸመበት ነው ማለት ነው። ቤተክርስቲያናችንን በዚህ ዕለት ቅዳሴዋ በሚቀደስበት ሰዓት ከቶማስ ጋር የሚገናኝ አንቀጽ አንስታ ለምዕመናኖቿ ታስተምራለች። እንዲህ ይነበባል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 24 ላይ ጌታችን ኢየሱስ በመጣ ጊዜ ድድሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው ይላል። ልብ ብሎ ጌታችን ተነስቷል ብሎ በነገሩት ጊዜ ቅዱስ ቶማስ አላምንም ነው ያላቸው። ለምንድን ነው የማያምነው? ሰዱቃውያን የተባሉ ሰዎች ሰው ከሞተ በኋላ በስብሶ ይቀራል እንጂ ይነሳል የሚል አስተምሮና እምነት የላቸውም። እሱ ደግሞ ከነዛ መካከል ነው የተጠራ። ለዛ ነው ክርስቶስን መነሳት ማመን የከበደው። ወዳጆች ሆይ መጨረሻ ላይ ደርሰናል። በመጨረሻ ላይ በዛሬ ዕለት በወራዊና በዓመታዊ የሚታወሱ አባቶቻችንን ስማቸውን አሳውቃቸዋለሁ። እናንተም ደግሞ ስለ እነዚህ አባቶች እያላችሁ ጸልዩ። የመጀመሪያው ቅዱስ አግናጢዎስ ሐዋርያዊ ሰማዕት፣ አበው ቅዱሳን ባኪዮስና ቤንያሚን፣ ቅድስት ቅፍሮንያ፣ ቅዱስ ቶማስ፣ አቡነ ገብረ መድኅን ጻድቅ፣ አባ ኬሊዮስ ዘሮሜ። እነዚህ በዋናነት ዓመታዊ ክብረ በዓላቸው በዛሬ በሐምሌ 1 የሚደረግ ነው። ወርኃዊ በዓላት ደግሞ ይኸው ልደታ አለች። እመቤታችን ቅድስት ድንግል ማርያም በዛሬ ቀን ትታወሳለች። ቅዱሳን ኢያቄምና ሐና፣ ቅዱስ ራጉኤል መላእክት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ መልኪ ትሩፈ ምግባር። እነዚህ ደግሞ በወርኃዊ በዓላቸው ይታሰባል ማለት ነው። ከነዚህ ሁሉ ቅዱሳን አምላካችን እግዚአብሔር በረከታችሁን ረድኤታችሁን ያሳድርብን። የእግዚአብሔር ቸርነቱ የድንግል ማርያም አማላጅነቷ የቅዱስ መስቀሉን በረከት ከሁላችን ጋር ይሁን።